ተኛችበት እኮ ሰዎች ምን ይሻላል? ኧረ ጉድ!
እና ቤተሰቦቻችን ትናንትና ሄርሜላ እንግዲህ ስታረግ act ስታረግ አይታችኋታል አይደል? አብርሃም ዩቱብ ላይ مافي مشكلة ግንባርም ሳምሽ ምንም ሳምሽ፣ እውነት ለመናገር እሷ ስለ እሷ ትክክለኛ information boyfriend አላት እና ደግሞ አሁን ዩቱብ ሊከፈትላት ነው። ስለዚህ ልጅ አላት ምናምን የሚለው ሳክስ ነው። ግን ደግሞ እሷ የሄደችው ልክ እንደ መቅደስ ዩቱብ ሊከፈትላት፣ እኔ ከዚህ በፊት ተናግራችኋለሁ ስላላዳመጣችሁት ነው እንጂ ማንም YouTuber ሳይናገር 11,000 የታየ ቪዲዮ አለ፣ ሰርቼባታለሁ። ሰው አሁን እኛ ብዙ የምንጠብቃቸው ነገሮች አሉ። ምሳሌ አብርሃምና ሩታ በቅርቡ እዚህ ሰርግ እንጠብቃለን። የዛኔም ሄርሜላ ለማሽቃበጥ ትመጣለች። እስከዛ ድረስ ግን ያው ዩቱብ አንድ ሶስት ቪዲዮ ትሰራለች። ከዛ በኋላ ደግሞ ይቆማል ነው እና አተው በቃ የሆነ እንትን አትበሉ ማለት የሆነ የምትሸበሩ ልጆች አላችሁ፣ ስልክ ደውላችሁ እንደዚህ የሆነ ምናምን ምናምን የምትሉ ልጆች አላችሁ። ምንም እንዳይገባችሁ እሺ የኔ ማሮች። እና ይሄ ቪዲዮ like አርጉና አድርሱልኝ። የምር like ስታደርጉት ሁላቸውም ስለሚያዩት like አርጉ። ሌላው ደግሞ ጨረቃ family ሩታን የምትራገጭ ልጅ ማለት ነው ስርዓት ይኑርሽ ብዬሻለሁኝ። አንቺ ጋር እንሄዳለን። አስሬ ሮቤልን እየደወልሽ ሮቤል የምን ሮቤል ነው? እኛም ማናውቀው ሮቤል አንቺ ከካሜራ ጀርባ ሆነሽ ከየት አገኘሽው? ምሳሌ እኔ አሁን የአቤል ጋር ደውዬ አቤል የእንትና የሮቤል ቁጥር ስጠኝ መራገጥ እፈልጋለሁ ብለው አይሰጠኝም። እንዴ የምርሽ ነው? ያንን ውሸታም የውሸት መዓት ወይ እኔ ውሸት ነው የሰለቸኝ ዩቲዩብ ላይ ማርያምን በጣም። እና ሩታን እየረገሽ ነው የምትሰሪው። ጨረቃ family ነሽ፣ ጨረቃ family ሆነሽ እዛው ቀጥይ ሩታን። ሰላም ሰላም፣ ውድና የተከበራችሁ የመልካም ዩቲዩብ ቤተሰቦች እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን በጣም በጣም ደህና ነን። ክብሩ ይስፋ ለመድኃኒዓለም። የእኔ ውዶች በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበልልኝ። እንግዲህ በቪዲዮ እንደዚህ ከመጣሁ ትንሽ አንድ ሳምንት ሆኖኛል። ከካሜራ በስተጀርባ ነበረ እየፈተፈትን የነበረው ማለት ነው። እና የኔ ማሮች የቪዲዮ like፣ share፣ subscribe በማድረግ ቤተሰብ ሁኑ። Like ማድረጋችሁ እንዳትረሱ። ሰሞኑ እውነት ለመናገር ማናት እቺ ሄርሜላ የምትባል ልጅ እኔ በመጀመሪያም ነግራችኋለሁኝ። እሷ ከአብርሃም ጋር ሳትቀላቀል ወደ 11,000 ምናምን ሰው ያየው ቪዲዮ ሰርቼ ነበረ። እኔ እኔም ቅድሚያ የሰራውባት በእሷ ማለት ነው። እና እንደምትመጣ ስለማቅ ወሬው ስለሰማሁኝ ከዛ እሷ ዘፈን ዘፈነች ቲክቶክ ላይ። ከዛ በጣም ሄደለት ከአንድም ሁለትም ዘፈን መዝፈን ስንጀምር ለምን በዚህ አልሄድበትም ብላ ሄደች። በነገራችን ላይ አብርሃም ጋር ልክ እንደማይተዋወቅ ሰው act አደረገች እንጂ በጣም ይተዋወቃሉ። የቡቴ ልጅ ናት። So እኔ በጣም የተጨነቃችሁ ስላላችሁ እውነት እውነቱን እቅጭ ቅጩን ነግሬያችሁ መውጣት ነው የምፈልገው። እሷ ደግሞ boyfriend አላት፣ ባለትዳር ናት የሚለው ሳክስ ነው፣ ውሸት ነው። Boyfriend አላት። ነገር ግን አሁን የመጣችበት ስትራቴጂ አንደኛ ሩታን ለማናደድ ነው። ሁለተኛ ሩታን በሚጠሉ ወይም ደግሞ የአብርሃም ትሁን የሚሉ ልጆች ምሳሌ አሉ። አሁን እነዚህ ጨረቃ family ምናምን ዝም ብለህ ሁሌ 24 ሰዓት hello እየተሰዳደቡ ምናምን ከዛ ሩታን የሚረግጡ እነሱን ለማሰደብ ነው የመጣችው እንጂ እውነት ለመናገር ከአብርሃም ጋር ምንም አይነት ግንኙነት ምሳሌ አሁን እኔ boyfriend ባለ ትዳር ሆኖ ወይም ደግሞ የሆነ ጓደኛ ኖሯችሁ የሌላ ሰው ለገንዘብ ብላችሁ የሌላ ሰውን ባል ግንባር መሳም ምን ማለት በጣም ነው የሚደብረው። እንደ እውነቱ ከሆነ ሰው አንቺ አሁን ዩቱብ ሊከፈትልሽ ነው የሄድሽው፣ ዩቱብሽን ከፍተሽ ከዛ በኋላ ከ boyfriend ሽ ጋር ሰሪ ነው አይደል? ሳ ወለላ ሳ ስለዚህ በጣም ብዙ ሩታን የሚወዱ ልጆች በጣም እኔ በስልክ በጣም ብዙ ጊዜ ያዋሩኛል እና በጣም እየተጎዱ ነው። ስለዚህ አንቺን ከዚህ ድርጊትሽ መቆጠብ አለብሽ እና ስለ ሄርሜላ አብርሃም ጋር አትቀጥልም። ገባችሁ? እውነቱን ስነግራችሁ እና ደግሞ እውነቱን የሚነግራችሁ ሰው ስለማትፈልጉ የሚሰክሳችሁ ሰው ስለምትፈልጉ ነው እናንተ ዋይ ዋይ የምትሉት ማለት ነው። ገባችሁ? ስለዚህ እኔ እንደተረዳሁት ሄርሜላ boyfriend አላት፣ ነገር ግን ዩቲዩብ ልከፍት ነው ብዬ በመጀመሪያ ነግራችኋለሁ። ልጅ አላት ምናምን፣ ልጅ የላትም። ልጁ የእሷ አይደለም። እኔም መስሎኝ ነበር በመጀመሪያ ሳጣራ የእሷ ነው ምናምን፣ ግን የተሳሳተ information ስለሆነ ከዚህ ይቅር። So እሷ ልጅ የላትም፣ ግን boyfriend አላት። አሁን የሄደችው ደግሞ አብርሃምን ማለት ልክ እንደ ሮቤል ማለት ነው። አሁን ሮቤል ማንም የሚወደው ሰው የለማ። ሩታ እንደዚህ ሆነ ምናምን ደግሞ ማለት ነው እንትና ብሩክና አቤልም ታሽቃብጣላችሁ። በጣም እያሽቃበጣችሁ ነው። እናንተ ጋርም እንሄዳለን።
مافي مشكلة። አዎ እናንተ ጋር በደንብ እንሄዳለን። ትላንትና ሩታ ከቤት አስወጥታችሁ እናንተ ደግሞ ሄርሜላ ልታስገቡ ነው። ደግሞ እሷ ስትዘፍን ደግሞ ሁላችሁም repost ታደርጋላችሁ ቲክቶክ ላይ። ኧረ እባካችሁ፣ ኧረ ተው ወይ እና ተው ይቅርባችሁ። ስለዚህ እኛን እንድሰሩ የምንፈልገው ከሩታና ከሩታ ብቻ خلاص። ሌላ ሰው ወጣ ገባ ሄደች። አሁን አብርሃም ይሄ እቺ ሴትየው ማለት ነው ሰባተኛ ጊዜ ናት። ስለዚህ ለምንድን ነው በሩታ የምንፈርደው? ለምንድን ነው እሷ ተናዳስ ብትሄድ ለምንድን ነው ከሩታን የምንረግጠው? አንቺ ጨረቃ family የምትባይ ግን ስርዓት ይኑርሽ፣ እመቤቴን ስርዓት ይኑርሽ። እረፊ ብዬሻለው፣ አላርፍ ብለሻል። ጨረቃ የቲክቶኳ ሳትሆኑ የዩቱቧ አንድ ብቻ ናት። እሷን ወክዬ ነው የማወራው። ትላንትና ታዩ ከጨረቃ ምናምን ስትሉ ነበረ። አንድ ዩቱብ ላይ ያለችው ጨረቃ family ነው የሚለው የብሩክና የሀይሚ ፎቶ አድርጋ ነው የምትሳደበው ሩታ የምትረግጣት ማለት ነው። ስለዚህ እኛም ደግሞ እየነገርናችሁ አንቺ fake ነው የምትሰሪው። ዝም ብሎ ወንድምሽ ነው ሮቤል ጭራሽ እኛም አናውቀው ቁጥሩ። ምሳሌ አሁን እኔ በማውቃቸው በብሩክ ወይም ባቤል መውሰድ እችላለሁ፣ ሮቤል መርገጥ ማለት ነው። ግን የለም። አንቺ ግን የምታወሪው ወንድምሽ ነው። ደግሞ ሶስት አራት ቪዲዮ በሰራሽ ቁጥር እንዴት ብሎ ነው ሮቤል ስልኩ የሚያነሳልሽ? እንዴት ነው ሰው የምታጀዝቢው? ከዛ በኋላ ድምፅሽ፣ አነጋገርሽ ወዴት ወዴት حبيبتي ሳወረ አይደብርሽም እንዴ? የምር ደግሞ ሩታ ነው እየረገሽ ነው የምትሰሪው። አንቺ ሌላ family ሆነሽ ሩታን እየተራገጡ እረፊ ብዬሻለሁ። እና ይሄንን ነው ልላችሁ የመጣሁት የኔ ውዶች። ስለ ሄርሜላ እንግዲህ ይሄ ነው ያለው information ማለት ትክክለኛ የተጣራ information። ሄርሜላ ከአንድ ሶስት እንደዚህ ቪዲዮ ብትሰራ ነው። ከዛ በኋላ የራሷ ቪዲዮ ራሷ ቻናል ትከፍታለች። ልክ እንደ መቅደስ አሁን መቅዲ ትንሽ gap እየሰጠች ነው አይደለ? ልክ እንደዛ ግን የምትናደዱ አብርሃምን የምትሰድቡ ምናምን ማለት በስድብ ምንም የሚገኝ ነገር የለም። እውነት ለመናገር ይሄ ስራ ነው ወይ ስራ ችግር የለም مافي مشكلة። ግን ደግሞ እናንተ እያወቃችሁ አንዳንዶቹን አብርሃም ጥላቻ ያለባችሁ፣ የሩታ ጥላቻ ያለባችሁ ዝም ብላችሁ የምትሄዱ አላችሁ አለ። እንደዛ እኔ አብርሽ በጣም ነው የምወደው ሁለታቸውም ስንሄድባቸው ግን እኩል አብርሃም ጥፋት እያጠፋ ነው። አዎ ጥፋት እያጠፋ ነው በደንብ። ሩታም እያጠፋች ነው። አዎ እያጠፋች ነው። ምክንያቱም ተለምናለች፣ ጋሽዬ ለምኗታል፣ እምቢ ብላለች። ስለዚህ ህሊናዋ ሲወቅሳት ልጅ ይዛለች በሆዷ ትመጣለች። ሲወልዱ ደግሞ ይገናኛሉ። شو مشكلة يعني خلاص አዳብ። እኔ በአረብኛ ሙሉን ባወራላችሁ እኮ ማለት ነው እየጠፋኝ ነው እንጂ ሙሉን በአረብኛ ባወራው my God ደስ ይለኝ ነበረ። ግን አረብኛ እየጠፋኝ ነው። እና family ሩታን የምትሰሩ ልጆች የምታበረታቱ እዛ ጋር ልብ እየሰጧችሁ በ comment ምናምን ደግሞ ሮቤል አይደለም የሚወራው እዛ ጋር ሮቤል አይደለም። አሁን ጨረቃ family ምን ብላ የምታወራው ልጅ ውሸት ነው። በቃ 90 በቃ 100% ውሸት። እና ደግሞ ሶስት አራት ቪዲዮ በሰራሽ ጊዜ ሮቤል እንዴት ብሎ ነው አስበሽዋል? አንቺ አሁን ፊትሽ ሳይታወቅ ምናምን ተደብቀሽ ካሜራ ጀርባ ምናምን ውጭ ብዬሻለሁ እኮ። አንቺም face to face ሮቤልን face to face ወጥታችሁ እንመናችሁ ይቻላል። ምሳሌ ኢሞ እየደወልሽ ማለት ነው እንትን ማለት ትችያለሽ። ቪዲዮ ላይ ምናምን ማስገባት ሮቤል ከሆነ እያወራሽው እንድናምን ማለት ነው። አንቺን ከካሜራ በስተጀርባ ከዛ በኋላ ሩታ ፎቶ እያደረግሽ መራገጥ big shame እና በጣም ነው የሚያስጠላው። ስድብሽ ምናምን ደግሞ ጋጠወጥ ምናምን ነገረችሽ እኮ ከጥፍር ጭቃራችሁ በቃ ምንም እንደማታስብላችሁ ነግራችኋለች ትላንትና። ግን አንቺ ሌላ family ሆነሽ ሩታን መራገጥ ራሱን ጨረቃ family ዎች ራሱ ልታስቆሟት ይገባል። የምሬ ነው። ምክንያቱም እናንተ ናችሁ እንትን የምትሉት እና ሮቤልን አወራሁት የምርሽን ነው። እስኪ ቁጥሩን public አርጊልን እና እኛ የምናውረው ሮቤልን ማለት ነው። ምክንያቱም ብዙ የሚረግጠው YouTuber ኦች ስላሉ ማለት ነው። አንቺ ብቻ ليش እንዲህ አንቺ ብቻ ለምን ለሩታ አንተን ብላሽ አንተ ፋራ ፋራ የሆናችሁማ እናንተ ናችሁ፣ ወይም ደግሞ ተመልካቾቹ ናቸው። አንቺ ጋዛ ጋር መጥቶ የሚያስቀብጡ ወይ ወይ comment ምናምን የሚሰጡሽ እንደምታይን ደግሞ እርግጠኛ ነኝ። እና ደግሞ ልብ ካለሽ እንደኛ face to face ወጥተሽ አውሪ። ዩቱብ ደግሞ እንደዚህ እንድታወሪ face to face ማናት? ምንድን ነው ይሄ? እያስቸገረኝ ነው ቤተሰብ ስልኬ ማለት ነው። እና እንደዛ ነው እላችኋለሁ የኔ ውዶች። ግን ደግሞ በሚሄድበት ልክ ከሄድሽ እኛም አንቺ ጋር ጥግ ድረስ እንሄዳለን እና ካለሽ ወይም ደግሞ እንትኑን ካለሽ ወጥተሽ እንደዚህ እንደኛ face to face እናውራ።
የብዙዎቻችሁም ጥያቄ ይመስለኛል እና ብዙዎቻችሁም እሷ ስትሳደብ በጣም እየተናደዳችሁ ልጆች አላችሁ እና እረፊ እረፊ እረፊ፣ ሩታን ከመሳደብ ታቆጠቢ። አብርሃምም ሆነ ሩታም ሆኑ አንድ ናቸው። ነገ ወደ ራሳቸው ይመለሳሉ። እነዚህ የሚመጡት እነ ሄርሜላም ሆነ መቅዲም ሆነች ምን ሆነች በቃ አሽቃበጠች፣ ዩቱብ ተከፈተላት ምናምን ውሸት ነው አለች ምናምን። ግን የምትሰድቡ በቃ ጥላቻችሁ ልክ የምታሳዩ የአብርሃም በቃ የሆነ ነገር የሆነን ለመካም ምናምን ካቡት እንድትገቡት እኛም እንፈልጋለን። ግን የሆነ ደግሞ ባለቤቱ ዝቅ አድርጋችሁ እሱን እንድትግቡት ደግሞ አንፈልግም። The same እኩል እኩል አብርሃም ከተሰደበ መሰደብ፣ ሩታንን ከተሰደበ ሲጀመር እነሱ አይሰሟችሁም፣ ምንም ነገር አይሰሟችሁም። የምሬ ነው የምላችሁ ምንም። በተለይ ደግሞ ሩታ ምንም አልሰማችሁም፣ አብርሃምም እንደዛው እና በሁለቱም እንዳትመጡብን፣ እንዳሰድቧቸው። መፈትፈት አስተያየት መስጠት ያለባችሁ ስጡ። ደግሞ የማያገባችሁ ምሳሌ እኛውን ግሬስ ፋሚሊ እነሱን ብንረግጥ ብንሳደብ እኛ እየተሳደብን ያደሩ የሚመጡ ሰዎች ናቸው። ትዳር ባለትዳር ሆነው ጓደኛ እያላቸው እዛ አብርሃም ጋር ይሄንን character ተሰጥቷቸው ፊልም የሚሰሩብን ሰዎች ነው እየተራገጥን ያለ ነው እንጂ ሩታንም አንራገጥም፣ አብርሃምንም አንራገጥም። ምክንያቱም ባልና ሚስት ናቸው። እንወዳቸዋለን። ቅጥል በል ቅጥል በል ተቃጠሉ። ሁሉም ነገር በእነሱ እኮ ነው። አሁን እነሱ ከሌለ ሚዲያ ያምራል አያምርም? ምድረ ሰገጤው ላይ የተሰበሰበበት ማለት ነው። የምሬ ነው የምላችሁ። አብርሃምና ሩታ ከሌለ ሚዲያ ዩቱብ፣ ቲክቶክ በሉት ወፍ مافي زين صح ولا لا ቤተሰብ? አብርሃምና ሩታ ከሌለ አሁን ዩቱብ ይታያል? ዩቱብ የአብርሃምና የሩታ ስም ካልጠራን ይታያል? አይታይም። ወይም boyfriend ወይም ባልሽን ይዘሽ ካልመጣሽ በስተቀር የሆነ ነገር react ላርግ ምናምን ምናምን ብትይ ወፍ የለም። እኔ እውነት እውነቱን ሲያወሯችሁ ደግሞ ስሙ አንዳንዴ ማለት ነው የምር። እና ይሄንን የምላችሁ የኔ ውዶች like ማድረጋችሁ እንዳትረሱ፣ like አድርጉ። እንደነገርኳችሁ የሄርሜላ ሳክስ ነው። ሄርሜላ እየመጣች ያለችው ዩቱብ ቻናል ልትከፍት ነው። ከዛ በተረፈ ግን normal ምንም እንትን የሚል ነገር የለም። እሷ ጋር እሱ ጋር ልትቀጥል አይደለም። ግን ደግሞ የአንድ ሴት ልጅ ባለትዳር ሆና ወይም ደግሞ እጮኛ ኖሯት ወይም ደግሞ ያ ባል እንደዛ ለሚዲያም ለትምህርትም የማይሆን ስትሰጡ ይደብረናል። የምር ይደብረናል። አሁን አንቺ ትናንትና እንደዛ ከግንባሩን ስትሰሚ ምናምን እኮ ሳቄ ነው ያመጣው። ማርያምን ግንባሩ ትስማለች ምናምን የሚስም ነገር ይሳምሻው እንደው ምን እንላችኋለን? ጠገባችሁ የቡታጅራ ሴቶች ወንድ የለ ይመስል አብርሃም ላይ ወጥታችሁ ፊጥ ነው የምትሉት። በቃ ፊጥ። እሱ እኮ ልክ እንደ ሳምሪ እኮ ዩቱብ ከፍቶ መስጠት እኮ አያቅተውም። በደንብ ነው የሚሰጣችሁ እግዚአብሔርን። ምክንያቱም ምን ልበላችሁ የዋህ ልብ ስላለው ሁሉም ሰው መስራት እንደሚችል ስለሚያሳይ ገባችሁ አይደለም? ግን እናንተ ግን ሄዳችሁ እዛ ጋር ተለጥፋችሁ የባለትዳር እንትን ካላላችሁ አይታይላችሁ። ሲጀመር እንደዚህ አይነት act ያደረጋችሁ ሰዎች ነገ በራሳችሁ idea ስትመጡ ወይም ደግሞ ሮቤል ነገ ዩቱብ ቢከፍት የሚሞልጩት በኢየሱስ ስም ታዬ እንደሚከፍት እርግጠኛ ወይ ሩታ ነው የምትከፍትለት፣ አብርሃም አይከፍትለትም። ከአብርሃም ጋር ጸበኛ ስለሆኑ አብርሃም አይከፍትም። ሰው የሚከፍተው ሩታ ናት። እንግዲህ ለሩታ ብላችሁ subscribe ካደረጋችሁት ከዛ ከህይወቱ ይወጣል ምናምን ዘመድ ምናምን የሚባለው ይቀራል ማለት ነው። እሺ አዎ እንደዛ ነው። እኛ ደግሞ በቅርብኛ ብዙ ነገር እየጠበቅን ነው። ደስ ደስ የሚሉ ነገሮች እየጠበቅን ነው። ሰርግ እየጠበቅን ነው ያለ ነው። ሹሃዳ ليش إنتي አሁን በሩታና በአብርሃም ሰርግ ሄርሜላ ለማሽቃባት ትመጣለች፣ በእርግጠኝነት ማለት ነው። በእርግጠኝነት ትመጣለች ሄርሙ ማለት ነው። ስለዚህ እዛኔ እስከዛ ድረስ ዩቱብ ተከፍቶልሽ ያው እዚህም ስለምንገናኝ በነገራችን ላይ እኛ ዩቱበሮች ሆነን ማለት ነው በምንፈተፍትባቸው ሰው ስንገናኝ በጣም ነው የምንሳሳቀው ማለት ነው። የምሬ ነው የምላችሁ እና እንደዛ ነው። እሷም ትመጣለች፣ እንጠብቃታለን። ቀላል ነው እና እንደዚህ ነው እላችኋለሁ የኔ ወዶች። ወሬ ያበዛሁባችሁ like ማድረጋችሁ እንዳትረሱ፣ like አድርጉ።